የጁምዓ ሱናዎች አንደኛው ሱና يستحب للمسلم يوم الجمعة أمور ብዙ ናቸው ማለት ነው። አንደኛው ምንድነው? الاغتسال والتنظف መታጠብ፣ ራስን ማጽዳት፣ ሽቶ መቀባት፣ لبس أحسن الثياب أجمل الثياب ካለን ልብስ ደግሞ ምርጡን ልብስ መልበስ፣ عند الخروج للصلاة ለጁምዓ ስንሄድ፣ ለጁምዓ ሰላት ስንሄድ ካለን ልብስ ምርጡን መልበስ አለብን ማለት ነው። ሱና ነው ይሄ፣ ተወዳጅ ነው ማለት ነው። ሁለተኛው ምንድነው? الذهاب إلى الصلاة مبكرا በጠዋት መሄድ ተወዳጅ ነው ማለት ነው። ጁምዓ ቀን በጠዋት ወደ መስጊድ መሄድ ተወዳጅ ነው። እንደውም በጠዋት ሄዶ ኢማሙ አጠገብ መቆም በጣም ተወዳጅ ነው። ከኢማሙ ጠጋ በሚጠጋው ሰፍ ማለት ነው። ለምሳሌ ሰፈ አወል ላይ በመጀመሪያው ሰፍ ላይ ካልቻልን በሁለተኛውም ላይ በሶስተኛውም ላይ እነዚህ ለመግባት መጣር አለብን ማለት ነው። ይህም ተወዳጅ ነው በጣም። ሶስተኛው ምንድነው? قراءة سورة الكهف يوم الجمعة ሱረቱል ካህፍን መቅራት አለብን። ሱረቱል ካህፍን መቅራት ሱና ነው ማለት ነው። አራተኛው الإكثار من الدعاء والصلاة على النبي صلى الله عليه وسلم። አራተኛው ደግሞ ዱዓ ማድረግ ማብዛት አለብን። ዱዓ ማድረግን ማብዛት አለብን። በረሱል ላይ ሰላዋት ማውረድ ማብዛት አለብን። በነቢያችን ላይ ሰላዋት ማውረድ በጣም ተወዳጅ፣ በጣም አስፈላጊ፣ ለዱንያም ለአኺራም የሚጠቅም ነገር ነው ማለት ነው። ሰላት አለ ነቢይ ሰለላሁ ዐለይሂ ወሰለም። ስለዚህ ጁምዓ ቀን፣ በተለይ ጁምዓ ቀን በነቢያችን ላይ ሰላዋት ማውረድ ማብዛት አለብን ማለት ነው። አምስተኛው ዱዓም እንደዚሁ ዱዓ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ጁምዓ ቀን አሉ፣ ጁምዓ ቀን አሉ አንድ ሰዓት አለች አሉ። ማንኛውም ሰው በዛች ሰዓት ዱዓ አያደርግም አሉ፣ አላህ ዱዓውን ቢቀበለው እንጂ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ኺላፍ አለ። ከዐስር በኋላ ነው ያቺ ሰዓት የሚሉ አሉ። ኢማሙ ሚንበር ላይ ወጥቶ ኹጥባ ቀርቶ ወርዶ እስኪያሰግድ ባለው ጊዜ ነው የሚላሉ። ሙሉ ቀን ነው ያሉ አሉ። ሙሉውን ቀን ደግሞ ዱዓ ስናደርግ መዋሉ በጣም አስፈላጊ ነው ማለት ነው። ሌላው አምስተኛው ምንድነው? صلاة ركعتين أو أربع ركعات بعد صلاة الجمعة ከጁምዓ ሰላት በኋላ አራት ረክዓ ወይም ሁለት ረክዓ መስገድ እንደዚሁ በጣም ተወዳጅ ነው ማለት ነው። ሌላው ምንድነው? ጁምዓ ቀን የሚጥሉ ነገሮች አሉ። ጁምዓ ቀን ማይፈቀዱ ማለት ነው። ይህን ማወቅ በጣም ያስፈልጋል። አንደኛው ጁምዓ ቀን يحرم الكلام والإمام يخطب يوم الجمعة ኢማሙ ኹጥባ የቀራ ባለበት ሰዓት ላይ መናገር አይቻልም። ኹጥባን ማዳመጥ እንጂ ኢማሙ ኹጥባ የቀራ ነው፣ እኛ ሌላ ወሬ ማውራት አይቻልም በፍጹም ማለት ነው። لأن الإنصات إلى الخطبة واجب ለምን ቢባል ወደ ኹጥባው ማዳመጥ ዋጅብ ነው ማለት ነው፣ ግዴታ ነው ማለት ነው። ተመልከቱ፣ ወደ ጁምዓ ኹጥባ ማዳመጥ ግዴታ ነው። ولدليل قول النبي صلى الله عليه وسلم ለዚህ ማስረጃ ነቢዩ ተናግረዋል ሐዲስ ላይ ማለት ነው። إذا قلت لصاحبك يوم الجمعة أنصت ጁምዓ ቀን ለአንድ ሙስሊም ወንድምህ ተው ካልከው والإمام يخطب ኹጥባ ኢማሙ ኹጥባ የቀራ فقد لغوت፣ فقد لغوت አሉ ነቢዩ ሰለላሁ ዐለይሂ ወሰለም። لغوت ማለት መጥፎን ነገር ተናግረሃል። قلت اللغو መጥፎ ነገር ተናግረሃል፣ ወንጀል ፈጽመሃል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ መናገር የለብንም ማለት ነው። ሌላው ምንድነው? يكره للمسلم أن يتخطى رقاب الناس፣ رقاب الناس ጁምዓ ቀን አንድ ሙስሊም የሙስሊም ወንድሞቹን ትከሻ የተረማመደ መሄድ የለበትም። ከቻለ በጊዜ መግባት ነው። ካልቻለስ ካልቻለ በደረሰበት መቀመጥ አለበት ማለት ነው እንጂ ከኋላ አርፍዶ መጥቶ እየዘለለ የሰውን ትከሻ የተረማመደ መሄድ የለበትም። ይሄ በጣም ክልክል ነው። የሰውን ትከሻ የተረማመደ፣ የተረጋገጠ፣ ሰዎችን የረገጣቸው፣ እጃቸው እግራቸው የረገጠ፣ ትከሻቸው ላይ የተራመደ መሄድ የለበትም። ይሄም በጣም ጁምዓ ቀን ክልክል ከሆኑ ነገሮች ነው ማለት ነው። ብዙ ጊዜ እናንተ መስጊድ ትሄዳላችሁ። መስጊድ ግን ስትሄዱ ግን የመስጊድን አዳብ አትጠብቁ። ብዙ ጊዜ ማለት ነው። ብዙ ጊዜ፣ ብዙ ጊዜ ማለት ነው። ለምንድን ነው የማይጠበቀው ቢባል ሸይጣን አለ፣ ነፍስያ አለች። እነሱ ይወተውታሉ ማለት ነው። ሰውየው እንዳያስተካክል፣ እንዳያሳምር፣ አሳምሮ ወደ አላህ እንዳይቀርብ የሚያደርጉ ሸይጣናቶች አሉ። ነፍስያም አለች ማለት ነው። ይሄን ነገር መተው አለብን ማለት ነው። ሌላው ምንድን ነው? ኹጥበቱ ሰላት ልጁምዓ፣ يشترط لصحة صلاة الجمعة፣ አሁንም ሸርጥ የሚሆን ነገር አለ ኹጥባ ሲቀራ ማለት ነው። أن يخطب خطبتين قبل الصلاة፣ ኹጥባው ሁለት መሆን አለበት፣ አንድ ብቻ አይደለም። ሁለት ኹጥባ ከሰላቱ በፊት መቅራት አለበት። وتشتمل كل واحدة منهما፣ ሁለቱም ኹጥባዎች ደግሞ ይሰበስባሉ። ምን ሰብስበው ይይዛሉ? على الآتي፣ የሚከተለውን ማለት ነው። አንደኛው حمد الله عز وجل፣ የአላህ ምስጋና ያለባቸው መሆን አለበት። ሁለተኛው قراءة آية من القرآن፣ ከቁርአን የተወሰነ አያት ማንበብ አለበት ኢማሙ ማለት ነው። ይህ ካልሆነ ኹጥባው ትክክል አይሆንም ማለት ነው። እና ስለዚህ ጁምዓ ቀን በተባለው መሰረት ልብሳችንን መጠበቅ፣ ማንጻት፣ ማጽዳት አለብን። ልብሳችን ንጹህ መሆን አለበት። ገላችን ንጹህ መሆን አለበት። ጸጉራችንን ንጹህ ማድረግ አለብን። እግራችን፣ እጃችን፣ ሁለመናችን ንጹህ ሆነን የክት ልብስ ለብሰን፣ ካለው ልብስ ምርጥ የተባለው ልብስ ለብሰን ወደ ጁምዓ፣ ገላችን ታጥበን ሽቶ ተቀብተን ወደ ጁምዓ በጊዜ መግባት ይኖርብናል ማለት ነው። ይሄ ከሆነ አጅራችንን ከአላህ እናገኛለን ማለት ነው። ሌላው ጁምዓ ቀን ሰለዋት፣ ቅድም እንዳልኳችሁ ሰለዋት እናብዛ። ሰለዋት اللهم صل على محمد وعلى آل محمد، اللهم صل على محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد የሚለውን ዚክር ሰለዋት ማውረድ አለብን በነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። ይሄ እንኳን ሙሉን እንኳን ባንችል اللهم صل على محمد ብቻ፣ اللهم صل على محمد ወይም ደግሞ اللهم صل على محمد وعلى آله وأصحابه أجمعين، اللهم صل على محمد وعلى آله وذريته አለ። ብዙ ነው፣ ሲጋው ብዙ ነው። على كل حال በአጭሩ اللهم صل على محمد وعلى آل محمد፣ اللهم صل على محمد። ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? የቅያም ቀን አሉ ነቢ ሰለላሁ ዐለይሂ ወሰለም የኔን ሸፋዓ ከሚያስገኙ ነገሮች ትልቁና ዋናው አሉ ሰውየው ዱንያ ላይ ያለ በእኔ ላይ ሰለዋት ማውረድ ማብዛቱ ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። ሌሎቹም አሉ። ሌላውን ኢባዳ ከመስራቱ ባሻገር ሰለዋት ማውረድ ማብዛት አለበት ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። ያው ኢንሻአላህ የዛሬውን ትምህርት እዚህ እናቆማለን። ሰላም አለይኩም ወራህመቱላሂ ወበረካቱሁ። አሰላሙ አለይኩም።